አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የኢትዮጵያ ተከታታዮች ቤተሰቦቼ እንደምን አላችሁ? እኔ አልሐምዱሊላህ ደህና ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ተናፍቃችኋል። እንዴት ናችሁ? ስራ እንዴት ነው? ጤንነት፣ አፍያ፣ አገር እንዴት ነው? አላህ ሀገራችንን አላህ ሰላም አላህ ያደርግልን ኢንሻአላህ። በዱዓ እንበርታ ወዶቼ። የዱዓ መዘናጋት ነው ሁሉ ያመጣብን። አላህ ሀገራችንን ሰላም እንዲያደርግልን ዱዓ እንደራረግ። እስኪ ሞሎኪያ አቀነጣሱኝ። የሞሎኪያ ትዝታ ያለበት ሀገር የገባችሁ ማለት ነው። አረብ ሀገር ያለው እንኳ ምንም ትዝታ አይኖርበትም። ያው ስላለ እዚሁ ይቀነጥሳል። እኔ ያልወደውም ይገርማችኋል መቀንጠሱን ግን እኔ የምሰራበት ቤት ደግሞ በጣም በብዛት ነው የሚመጣው። 7 ስር 8 ስር ነው የሚመጣው እና በጣም ብዙ ነው የሚመጣው። ይህን ይመስላል። እስኪ ነው አቀናጣሱኝ። ቀንጠስ ቀንጠስ አደራርጉኝና ቶሎ እንደጨርስ ማለት ነው። በጣም ያቆያል ስራው፣ በጣም ከባድ ነው እና ለዛ ስል ትንሽ ያደክማል። ብቻ የሰው ልጅ ጤና ከሆነ ምንም አይደለም ይሰራል ማለት ነው። እየሰራሁኝ ነው እንግዲህ ይሄን የቀረኝ ይሄ ቀርቶኛል። ይሄው ተመልከቱ፣ ይሄንን ቀንጥሼ ጨርሻለሁኝ እና በጣም ብዙ ነው የሚመጣው እኛ ጋር ማለት ነው። በጣም ይወዱታል በፍቅር። ሌላ አለ። ቀንጥሻለሁኝ። ይሄ የቀረኝ ማለት ነው። እናኑ ቶሎ ገዙኝ የሀገሬ ልጆች፣ መጣ በሉና አሰርታችሁ ትመለሳላችሁ። ምሳ ከኔ ጋር ናችሁ። ለማንኛውም ይሄን ይመስላል ውዶቼ። አገር እንዴት ነው? ቤተሰብ አፍያ ስልክ የሚሰራለት አለ ወደ ደሴና ወደ ኮምቦልቻ። እስኪ ያለውን አክባር comment ላይ ጻፉልኝ። ወላሂ በጭንቀት ላይ ነው ያለ ነው። አላህ ብቻ ከይሩን ነገር አላህ ያሰማን። ቤተሰቦቻችንን በቅርብ ቀን አላህ ያሰማን። ያ ረብ ወላሂ በጣም ይከብዳል። እኔ እንጃ እንደዚህ ይሆናል ብለን አላሰብንም ነበረ። ግን እኛ ያልነው ሳይሆን አላህ ያለው ነው የሆነው። አላህ ነገሮችን ደግሞ የመጣብንን ነገር አላህ ያቀልልን። ነገሮች ከባድ ናቸው። አላህ ሱብሃነሁ ወተዓላ ያቀልልን ነገሮችን። እኔ እንጃ ከባድ ከባድ ጊዜ እያሳለፍን ነው። አላህ ያቀልልን ነገሮችን። ቤተሰቦቻችንን የምንሰማበትን ቀን አላህ ቅርብ ያደርግልን። ብቻ በዱዓ እንረሳሳ ውዶቼ፣ ዱዓ እንደራረግ፣ ዱዓ አድርጉ። የዱዓ ሰዓት ነው አሁን። ከዱዓ ስለተዘናጋን የሁሉ ነገር የመጣብን። ነገሮችን ቀለል አድርገን ማየት የለብንም። ከባድ ጊዜ ነው አሁን። ምክንያቱም ያኔ ጦርነት የሌለበት ሀገር ሊኖር ይችላል፣ ግን ነገ ማን ቤት እንደሚያንኳኳ ይህ ችግር አይታወቅም። ዱዓ አድርጉ። ሀገራችንን ሰላም አላህ ያድርግልን። ሰላሟን አላህ ይመልስልን ሀገራችንን። ወላሂ ከባድ ነው። የእናት ህመም ከባድ ነው። የቤተሰብን ድምፅ አለመስማት ከባድ ነው። ወላሂ ከሰው ሀገር ሂዱ ብንባል ሀገራችን ነው ዞረን ዞረን የምንሄደውና እምዬ ሀገሬን አላህ ሰላም አላህ ያደርግልን። ኢንሻአላህ አላህ ከይሩን ነገር ይመልስልን። ወላሂ ከባድ ነው፣ በጣም ይከብዳል። እኔ እንጃ ቤተሰቦቻችንን በ3 ቀን በ4 ቀን በሳምንት ግፋ ቢል ነበር የምናናገረው። አሁን ግን በጣም ከባድ ጊዜ ነው እያሳለፍን ያለ ነው። የኑሩ የሞቱ እንኳ የማናውቅበት በቃ እኔ እንጃ ደስታ ነው የራቀን አሁን ማለት ነው። ብቻ ነገሮችን አላህ አስተካክሎልን ቤተሰቦቻችንን አላህ በሰላም የምናገኛቸው ድምጣቸውን የምንሰማቸው አላህ ያድርገን። ዱአ አድርጉ ውዶቼ። የሞሎኪያም ይሄን ይመስላል። የሞሎኪያም ፍቅር ያለበት ያው በዚሁ ተወጡ። መሳቀኛ ጋ ናችሁ። እሺ፣ በነገራችን ላይ ለምሳ አይደለም፣ በጣም ብዛት ስላለው ከአንድ ቀን ወይም ከ2 ቀን በፊት ነው የምታመጣው ሴትየዋ ማለት ነው። ከዛ በፊት ተቀንጥሶ ምናምን ታጥቦ ምናምን እንዲህ እንትን እንዲዘጋጅ ማለት ነው። እና ዛሬ መጥቶ ዛሬ አይደርስም፣ ያን ጊዜ ስለሚወስድ መቀንጠሱ ለዛ ነው ቀደም ብላ የምታመጣው። ሞሎኪያ የሚወድ እኔ እንኳ ጠላት ሆነኝ አልወደውም። በጣም እንጃ ያስጠላኛል። መቀንጠሱም ያስጠላኛል፣ መብላቱም ያስጠላኛል። ለሁለቱም ላይ የለሁበትም። ብቻ ያው እንጀራ ስለሆነ ግዴታ እየቀነጠስኩ ነው ማለት ነው። ወላይ በፊት ሁለት እንኳን መቀንጠስ በጣም ያስጠላኝ ነበር፣ ግን አሁን ይበዛል። ብቻ ሌላው ስራ ስለማይበዛብኝ ችግር የለውም። በሞሎኪያ እንግዲህ ቁጭ ብዬ መቀንጠስ ነው እላችኋለሁ ውዶቼ። እና በተረፈ ባላችሁበት አላህ ሱብሃነሁ ወተዓላ አላህ ይጠብቃችሁ፣ አላህ ይጠብቀን። አገራችንን ሰላም አላህ ያደርግልን። ዱዓ እንደራረግ። ዱዓና ዱዓ ብቻ ነው የኛ መሳሪያ ማለት ነው። እና አብሽሩ። Like፣ comment፣ share በማድረግ አበረታቱኝ። አዲስ ጀማሪ ነኝ እና ኢንሻአላህ subscribe እንዲሁም subscribe በማድረግ የወደፊት አጋርነታችሁ አይለየኝ እላለሁኝ። መልካም የስራ ጊዜ አላህ ያድርግልን። ቤተሰቦቻችንን ሰላም ያሰማን፣ ሀገራችንን ሰላም አላህ ያድርግልን። ኢንሻአላህ ዱዓ አድርጉ ውዶቼ። ባላችሁበት ሁላችሁንም አላህ ይጠብቃችሁ። ለአላህ ብዬ እወዳችኋለሁኝ እና ኢንሻአላህ ነገሮችን አስተካክሏለህ በቅርብ ጊዜ ቤተሰቦቻችንን ሰምተን ሁላችንም ተደስተን በአንድ ማዕድ የምንበላ ኢንሻአላህ ያኔ ከቤተሰቦቻችን ጋር ከጎረቤቶቻችን ጋር በቃ ከህዝባችን ጋር በደስታ የምንኖር አላህ አድርገን ኢንሻአላህ። ወላሂ ከባድ ነው። ቤተሰቦቻችንን ያኔ ሳናናግር ስንቀር በጣም ይከብዳል። ያኔ በፊት ስለምናገኛቸው ነው መሰል እንደዚህ ብዙም እንትን አይመስለንም ነበረ። አሁን ግን በቃ ሀሳቡም እንዴት ምን ደረጃ ላይ እንዳሉም ስለማናቅ በጣም ነው የተጨናነቅ ነው። ያልተጨናነቀ ሰው አለ ብዬ አላስብም። አላህ ነገሮችን አላህ ያስተካክልልን ውዴቼ፣ አብሽሩ፣ በዱዓ በርቱ። አላህ ሱብሃነሁ ወተዓላ አላህ ባለንበት ሁላችንም አላህ ይጠብቀን። አብሽሩ እሺ ውዶቼ። ይኸው ሞሎኪያ የሚወድ እንግዲህ ይፈረጅ። ያው ትዝታ ያለበት ኢትዮጵያ የገባችሁ ስንመጣ ይዘንላችሁ እንመጣለን። አብሽሩ እንዳትፈሩ፣ ይዘን እንመጣለን። እሺ ቀንጥሰን ቀንጥሰን ይዘን እንመጣና freezer ታስቀምጣላችሁ። ግን መጀመሪያ ያለ ሀገራችንን ሰላም አላህ ያድርግልን። ወላሂ ሀገራችን ሰላም ከሆነ የሰው ልጅ ምንም በልቶ ምንም ሰርቶ መኖር ይችላል። የዱንያ ማዶሮ አይቸግርም። እንደ ነገሩ እንደ ነገሩ አድርጎ መኖር ይቻላል። እና አብሽሩ ውዶቼ፣ አላህ ከእናንተ ጋር ይሁን። ባላችሁበት አላህ ሱብሃነ ወተዓላ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። በድጋሚ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።